ዛሬ እዚህ ጎንቻ ሶነሴ ወረዳ የባርጃኖ የመጀመሪያ ደረጃ ትምህርት ቤት የልምድ ልውውጥ ተጋብዘን የመጣን። እንግዲህ ካየነው አንጻር በጣም በርካታ ስራዎች ተሰርተዋል። ከቅድመ ዝግጅት ጀምሮ የመማር ማስተማሩን ስራ ሊያግዙ የሚችሉ የግብዓት ማሟላት ስራዎች መሰራታቸውን አይተናል። ከዛም ባሻገር ተማሪዎችን በማብቃት ደረጃ ከቅድመ መደበኛ ጀምሮ እስከ ላይ እስከ ስምንተኛ ክፍል ያሉትን በየክፍል ደረጃው ተገቢውን እውቀት፣ ክህሎት፣ አመለካከት ጨብጠው ከክፍል ክፍል እንዲዛወሩ ለማድረግ መምህራን፣ የትምህርት ቤቱ አስተዳደር፣ even የአካባቢውን ማህበረሰብ ጭምር participate ያደረገበትን ተግባር ነው ያየን። ይሄን ተግባር እንግዲህ በሌሎች ወረዳዎች፣ በሌሎች ትምህርት ቤቶች ሰፍቶ በሁሉም አካባቢ ተመሳሳይ የሆነ አፈጻጸም ኖሮ የምንፈልገውን የተማሪዎችን ውጤት የማሻሻል እና ብቁ ዜጋ የማፍራት ተልዕኳችንን መወጣት ይኖርብናል። ስለዚህ በዚህ ደረጃ የእኛም እንደ ዞንም ልዩ ትኩረት ሰጠን ነው የምንሰራ። በተለይ በዞን ደረጃ ያሉ ባለሙያዎች በየጊዜው በወረዳዎች፣ በትምህርት ቤቶች እየወረዱ ያለውን የአሰራር ክፍተት እየለዩ ድጋፍ በማድረግ ደረጃ በርካታ ስራዎች እየተሰራ ነው ያለበት ሁኔታ ያለን። አሁንም እዚህ ትምህርት ቤት ያየነው በተለይ አንደኛ ክፍል ላይ ቅድመ መደበኛ ላይ እየተሰራ ያለው ስራ በጣም ይበል የሚያስብል ነው። ተማሪዎች ሙሉ ለሙሉ 100% ከዚህ በፊት ባልተለመደ ሁኔታ 100% ተማሪዎች ማንበብ፣ መጻፍ፣ ማስላት ችለዋል አንደኛ ክፍል ላይ። ቅድመ መደበኛም ተማሪዎች በተመሳሳይ ተገቢ የሆነ የመማር ማስተማር methodology ን በመጠቀም መምህራን ሰፊ ጥረት ማድረግ ችሏል። ትምህርት ቤቱ already ለመማር ማስተማር ምቹ ሆኖ ሁሉም ተማሪ በየደረጃው ማወቅ የሚገባውን እውቀት፣ ክህሎት እንዲያውቅ ከማድረግ አንጻር የተሰራው ስራ በጣም ጥሩ ነው የሚል ሀሳብ ነው ያለኝ። ይህን ከዚህ ልምድ ልውውጥ እንግዲህ ሌሎች የትምህርት ቤት ርዕሳነ መምህራንና ሱፐርቫይዘሮች መያዝ የሚገባቸው አንድም ነገር ሳያንጠባጥቡ በእነሱ ትምህርት ቤት በእነሱ ተቋም የሌለውን ለቅመው ወስደው ወደ እነሱ ትምህርት ቤት እንዲሰፋ የማድረግ ስራና ውጤት እንዲመጣ የማድረግ ርብርብ ማድረግ መቻል አለባቸው። ችግሮችም ካሉ እነሱ ላይ እንዳይከሰቱ ቀድመው ከዚህ ጋር ከውይይታቸው ጋር የጋራ መፍትሄ በማፈላለግ ተገቢ የሆነ ስራ በተቋማት እንዲከናወን የሚያደርግ የልምድ ልውውጥ ስለሆነ በዚያ ልክ ጥሩ ነው ብዬ አስባለሁኝ። ከዚህ በተጨማሪ በዚህ ልምድ ልውውጥ ወላጆች መገኘት መቻል ነበረባቸው። ያው በርካታ ወላጆች ባይኖሩም እንዳሉ እነሱ የተማሪዎቻቸውን የልጆቻቸውን ውጤት ማየትና በምን ደረጃ ላይ እንዳሉ የራሳቸውንም ድርሻ እንዲወጡ ከማድረግ አንጻር አብሮ አሳትፎ በሌሎች ትምህርት ቤቶች በዚያ ልክ መሰራት ቢችል የትምህርት ስራ የጋራ የትምህርት ጥራት ስራ የጋራ ርብርብ ስለሚጠይቅ ሁሉም ባለድርሻ የበኩሉን አስተዋጽኦ እንዲያደርግ ማድረግ ቢቻል ደግሞ የበለጠ ውጤት ማስመዝገብ ይቻላል የሚል አስተያየት ነው ያለኝ።